ስለሆነ እኔ እናንተ በቃ መለየት አለብን ብላ እንግዲህ ትናንትና አስጨናንቃው ትንሽ ጊዜ ተቅማጥ በተቅማጥ አድርጋው ነበረ። ከዛ ደግሞ እንግዲህ prank ሆነ ቀረና ተውት ማለት ነው። ዛሬ ደግሞ ተራውን እንግዲህ ተጋሼ ጋር ተገናኝተው ይሄ ነገር አቅደው ማለት ነው ብሩኬ ጋር እንድታቆሚ ሁሉም ነገር እንድታቆሚ አድርግ እንድታቆሚ በላት ብሎ ሁለቱም ተመካከሩ እላቸዋለሁ። እንግዲህ ሁለቱም በጣም ነው የሚዋደዱት። አሁን ደግሞ የባሰ የባሰ ፍቅር ውስጥ ነው የገቡት። በጣም ደስ የሚል ፍቅር ነው የሚያሳልፉት። እንግዲህ በኋላም ቀሪም ጊዜያቸውን እንደዚህ እንዲሳካላቸው እንደዚህ እንዳማረ ሳያለቃቅሱ ምን ሳይሉ እንደዚህ እንዲሆንላቸው ያድርግላቸው እንመኝላቸዋለን ማለት ነው። እንግዲህ ዛሬ አልምዬ የለችም፣ እሱ ብቻው ነው ቁጭ ያለው። እንግዲህ አባትየው ጋር ተነጋግረው ነው ተጋሽዬ ጋር ማለት ነው። እንግዲህ አልምዬ ስትመጣ ምን ሆነሽ ነው ምናምን ሲል እንግዲህ ችግር ተፈጥረዋል ምናምን አላት። የምን ችግር ነው የተፈጠረው ስትለው በቃ አላወቅሽም ወይ በጣም ከባድ ነው፣ እኔና አንቺ በቃ በጊዜው መለየት አለብን አላት። እንዴት ነው ብለህ ነው የምንለያየው ስትለው በቃ መለያየት ነው እንደ ማንኛውም ሰው መኖር ነው። እኔ መኖር አለው አንቺም አንተስ እኔ ተለይተህ ትኖራለህ? አዎ እችለዋለሁ እኖራለሁ፣ አንቺ እኔ አልኖርም ብላ በቃ በጣም ውስጧን ተጨናንቃ ውስጧን በጣም እያሰበ ነው። እንደዚህ አይነት ነገር አንጠበቁም ነበረ ብላ ያው ሰው በሰላም ሲገባ እንደዚህ አይነት prank ሲጠብቀው ምን ይመስላችኋል ማለት ነው። እንግዲህ ትናንትና በጣም አስጨናንቃው ጭንቅላቱ እስከሲነካው ድረስ በጣም ነበር እንትን ያለው ማለት ነው። እንግዲህ ዛሬ ተራዋን ሰራላት ማለት ነው። የትንሽ ሰዓት ወላሂ ውሃ በውሃ ነው የሆነችው። እንግዲህ ብሩኬ በጣም እንደሚወዳት በጣም እንደሚያፈቅራት እሷም እንደምትወደው እንደምታፈቅረው ተነጋገሩ ማለት ነው። እሱ መጀመሪያ ነግረዋል። ብሩኬ ምን አለ? እኔ በጣም ነው አንዬ የምወዳት እሷ የምትወደኝ፣ እኔና አንዬ ደግሞ መለያየት ማንችለው ነገር አለ፣ አንለያይም። እንግዲህ ምስጢር ይኖራል፣ ገባችሁ? ምስጢር ደግሞ አንድ ቀን ይወጣል ብዬ አስባለሁ። ማንለያየበት ምክንያት አለ። ስለዚህ እንግዲህ ጋሽዬ ደግሞ እንደዚህ እንደዚህ ብሎኛ እንግዲህ ትሰማላችሁ ብሎ መጀመሪያ ማስጠነቅቆ ነበረ ማለት ነው። እንግዲህ ሀይሚዬ ስትገባ በጣም ነው እንትን ያለችው የደነገጠችው ማለት ነው። አባቷ ጋር ደወለች። አባቷ ጋር ስትደውል እውነትም ብሩኬ እንዳለ ከዚህ ልጅ ጋር እንዳትቀጥይ ያላልኩሽም ወይ? ሁለተኛ እንዳትቀጥይ፣ ቀጥ ብለሽ ወደ ቤት ነይ። አንተም አደራህን አደራዬን ሰጥቼህ ነበረ፣ አሁን አደራዬን መልስ፣ ተሱ ልጅ ጋር መቀጠል የለብሽም አላት። ምን ሆና ነው የብሩኬ እንደዚህ የምትለው ብላ ተጨናንቃ ሀሳብ ውስጥ ነው የገባችው። በቃ ነገር ሌላ ነገር አንፈልግም። እንግዲህ ሪከርዱ ትሰሙታላችሁ፣ ሪከርዱ አለ ትሰሙታላችሁ ማለት ነው። ሀይሚዬ የትንሽ ሰዓት በጣም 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 ደነገጠች እላችኋለሁ። እንዴት አድርጌ በቃ ምን ተው ብትለው ትነሳለች፣ ትቀመጣለች፣ ብድግ ትላለች፣ ትቀመጣለች አልጋው ላይ ማለት ነው። ለማመን ራሷ አልቻለችም ማለት ነው። በጣም ውስጧ ተጨናነቀ ማለት ነው። ትክክል ነው። የምትወዱ ሰው ላይ ስትለያዩ በጣም ከባድ ነው ማለት ነው። እንኳን እሱ ተውና የምትወዱት ሰው ወላሂ ከልባችሁ የምታፈቅሩት የምትወዱት በፍቅርም ሳይሆን ራሱ ዝም ብላችሁ እንደ ወንድምም እንደ እህትም የምታየዋ ሴት ስልክ ደውላችሁ እንኳን አንድ ቀን ካላነሳች እንዴት አድርጋችሁ እንደምትጨናነቁ ታውቃላችሁ። ይሄን ያክል መለያየት ራሱ ትልቅ ነገር ነው እና የሆነ ነገር እንኳን ወይ 2 ቀን ወይ 3 ቀን ያ ሰው ካላያችሁት የሆነ በሆነ ቦታ ወይ ካላያችሁት ጸጥ ካለ ስልክም ካላነሳላችሁ እሱንም ከጠፋባችሁ እሷንም ከጠፋች ስልክም ካላነሳች ውስጣችሁ ምን ያህል እንደሚጨናነቅ ታውቃላችሁ። እኔ በበኩሌ በጣም እጨናነቃለሁ። የምወደው ሰው ወይ ካጣሁት እንኳን እሱ ተውና ሚዲያ ላይ እዚህ ሚዲያ ላይ የምቀርበው ሰው የምቀርበው አሁን ጓደኞቼ እናንተ አንዳንዴ ተኔትም አንጻር ይሁን ደግሞ ተሆነም ስራም ከሌላ አንጻር ይሁን አንዳንዴ ማትገቡት አላችሁ እዚህ ሴቱ ላይ ምናምን ማለት ነው። እኔ ግን በጣም እፈልጋለሁ ሰው ማለት ነው። ያ ሰው ለምንድን ነው የቀረው? ያ ሰው ለምንድን ነው የጠፋው ብዬ የማስብበት ጊዜ አለ ማለት ነው። ወላሂ እውነቴ ነው የምላችሁ እና ይሄ ፍቅር ደግሞ በጣም ከባድ ነው ማለት ነው። ፍቅር ማለት ነው። አሁን እነሱ ፍቅር ውስጥ ናቸው። አሁን ኃይለኛ ፍቅር ውስጥ ነው የገቡት ማለት ነው። በቃ አንተረዱም ሁለቱም ማለት ነው። ብሩኬም ቤተሰብ ሊረዳው አልቻለም፣ እሷም ቤተሰብ ሊረዳት አልቻለም። ሁለቱም ግን በቃ እንትን የታገሉ ነው፣ በጣም የታገሉ ነው፣ ጊዜ የሰጡ ነው ማለት ነው። እና አባትየው ጋር እንግዲህ ደወሉ፣ ይሄን መልስ ሰጡ። ከዛ በኋላ ደግሞ ብሩኬ ቆይ ተረጋጊ ያላትና አበባ አምጥቶ ይሄን አበባ ደግሞ ለመለያየት እኔ ቆንጆ ስለምወድሽ በዚህ አበባ እንለያይ ብሎ አበባ አምጥቶ ሰጣት። አበባው እንግዲህ አሽታ ተቀበለችው። ከዛ በኋላ prank መሆኑን ነገራት ማለት ነው። አንቺ ትናንትና እኔ እያረግሽኝ አላየሽም ወይ? የሰራሽኝ አላየሽም ወይ? እኔም በተለይ ተጋሽዬ ጋር ተገናኝተን ተመካክረን ይሄ ነገር አረኩት አላላትም። ከዛ ሁለቱም እንግዲህ አለቃቀሱ እላቸዋለሁ። ተሳሳሙ። ሁለቱም ሊላቀቁ ነው። አንለቃቀም። እኔ አምናን ብዬ የፈለገ ነገር ቢመጣ እኔና አንቺ እንደማለያይ ታውቂያለሽ። እኔና አንቺ ስንለያይ በውስጣችን ብዙ ሰው ደስ የሚለው ሰው አለ፣ መለያየታችን የሚፈልግ ሰው አለ። የዛ ሰው ደግሞ አንሞላለትም፣ እኛ ደግሞ አንለያይም የፈለገ ነገር ቢሆን አለች አለ ማለት ነው። እሷም እንደዛ ነው ያለችው። አሁን እኔ እናንተ እንደዚህ ስንሆን ደስ የሚለው ሰው እና በጣም በቃ ውስጡን የሚደሰት ሰው አለ እና ለምንድን ነው እንደዚህ አይነት ከባድ ነገር ነው ያለች። እንግዲህ ሁለቱም መሳሳም ተጀማመሩ። እሱም በቃ እንትን ያላት እና ምን ልላችሁ ነበረ፣ በጣም ከባድ ነው ማለት ነው። አሁን እነዚህ ልጆች እነዚህ እኔ እፈራለሁ ማለት ነው። እንደዚህ የተወደዳችሁ እንደዚህ ጥሩ ነው ስሜት ላይ ያላችሁ እንደዚህ ጥሩ ደስ የሚል ነገር ማለት ነው። ብሩኬ በነገራችን ላይ ሰው አክባሪ በቃ ጨዋ ልጅ ነው ማለት ነው። እንዳያችሁት እንግዲህ ፈትሸዋለች በብዙ ነገር እንትን ሆናም ተማታም ልብስ ሆና መታ ቁጭ ብላ ማይተዋለች። ይሄ ልጅ ልቡ ይሄዳል ወይስ ልቡ አይሄድም ብላ እንግዲህ ብዙ ነገር ፈትሸዋለች ማለት ነው። ሀይሚዬ በብዙ ነገር እንግዲህ ቅመሟ ቀመማዋለች፣ ግን እሱ ሊሸነፍ አልቻለም ማለት ነው። አሸነፈ እንጂ አንደኛ ሆነ እንጂ ሊሸነፍ አልቻለም ማለት ነው። በጣም ጎበዝ ልጅ ነው። እሷንንም በብዙ ነገር በብዙ ወንድ ፈትኗታል፣ በብዙዎቹ ፈትኗታል ማለት ነው። እሷንንም ያን ነገር ጎበሰና ተገኘች እንጂ ልቧን ወስዶ ወይ ገንዘብ ያለው ጋር ወይስ መልክ ያለው ጋር ወይስ ደግሞ በቃ ያኔ ሀብት ወይ ምናምን ብላ አልሄደችም። መጀመሪያ ነው የያዘችው ያው ብሩኬ ነው ከልጅነቷን ጀምራ ይሄን አክል ማለት ነው። ስለዚህ እሱንንም ሁሉም አሳልፋለች አልፈዋለች ማለት ነው። እሱም አልፎታል ማለት ነው። እና አሁን በእናንተ መሀል ማንም የሚገባ ሰው የለም ማለት ነው። ጋሽዬ ከሆነ በፊትም መርቆ ሰጡ ማለት ነው። መጀመሪያ እንግዲህ ስትገናኙ እኔ አደራ ያንተ ሰጥቼ ያለው አልምዬ ከሱ ሌላ ከሌላ ሰው ካየሁሽ ብሎ እንግዲህ የሷን ማስጠንቀቂያ ሰጥቷታል። በፊት ቪዲዮ የተለቀቀ ካያችሁ ማለት ነው። እንግዲህ በፊት ቪዲዮን አይታችሁታል ብዬ ተስፋ አረጋለሁ። አዎ ብዙ ጊዜ ብዙ ሰው አነጋጋሪ ሆኖ ነበረ። ተብሩኬ ሌላ ሰው ጋር ከሄድሽ ብሩኬ ደግሞ ከሷ በቃ አደራ ሰጥቼሃለሁ ልጄንን በሆነ ሰዓት የሆነ ነገር ባደረገች ሰዓት አምጥተህ ልታስረክብኝ ብሎ በፊትም ቃል ገብቶ ነበረ ጋሽዬ ማለት ነው። ጋሽዬ እንግዲህ አስታራቂ ናቸው። የሁሉም ሰው ያስታርቃሉ፣ አይለዩም፣ ምን አይሉም ማለት ነው። እና ብሩኬ እንግዲህ ዛሬ ተሳክቶለታል ማለት ነው። ተሳካለት እንግዲህ ትናንትና እንዳጉላላችሁ እና በተለይ ጭንቀት ላይ ውስጡ ገብቶ ነበረ። በጣም ተጨናንቆ ነበር። አሁን ደግሞ እንግዲህ ወደ ባለትዳርነት እንግዲህ ስለ ትዳርነት እያሰቡ ነው መሰለኝ ውስጣቸው ብዙ ጊዜ ትዳር ትዳር ልጅ ልጅ ያሉ ነው። እንግዲህ ስለ ልጅም ያነሱ ነው። ብዙ ነገርም የተነጋገሩ ነው። እንግዲህ እሱንም በቃ ውስጣቸው እንጃ በጣም አሁን ያሉበት ሰዓት እኔ በውስጣቸው ብቻ እውነት ዱአ አድርጉላቸው ሙስሊም እህቶቼ፣ ክርስቲያኖቼ ደግሞ ጸልዩላቸው ማለት ነው። ማንም መጥቶ እንዳይረብሻቸው፣ ማንም መጥቶ ታውቃላችሁ፣ በአሁኑ ሰዓት ሰው የኔ አይልም ብዙ ነገር ነው የሚደረገው ማለት ነው። እና ያው ሚዲያው ላይ የምታዩት ነገር ደስ ስለማይል ከአንዱ አንዱ ከአንዱ አንዱ ያ ነገር እንዳይመጣባቸው ጸልዩላቸው ማለት ነው። ያው እናንተም እንደምትጸልዩላቸው ተስፋ እናደርጋለን። እነሱም ደግሞ እንግዲህ prank ትንሽ በትንሹ አልሐምዱሊላ ለቅሶ ሳይመጣ ሳይለቃቀሱ በትንሹ prank ኡ አለቀ ማለት ነው። ደስ የሚል prank ነው እንግዲህ ሁለቱም ተራ በተራ የተደራረጉት ማለት ነው። እንግዲህ ነገ ደግሞ በምን ባበደ በምን እንደሚመጡ ደግሞ እንጠብቃለን ማለት ነው። እንግዲህ ትናንትና እንግዲህ ይሄን ይመስላል። እናንተም ደግሞ አይታችሁት ሀይሚዬ እንግዲህ ብዙ የሚያስተምር ነገር ብዙ የወንዶችም የሴቶችም የሚጠቅም ነገር ታስተምረናለች ብዙ ነገር እላችኋለሁ። ይህንን ነገር ደግሞ እናንተም ትምህርት እንድትወስዱበት ያው ከቤተሰብም ያለ ቤተሰብም የሚመጣ ትዳር ከቤተሰብም የሚመጣ ትዳር ራስም ተወደው ሁለቱም ተወደውም የሚመጣም ትዳር ይለያያል ማለት ነው። እንግዲህ ብዙ ነገር አስተምራናለች ቅመሟ ማለት ነው። እኛም ከሷ መማር አለብን ማለት ነው። እንግዲህ ብሩኬም ያው ብዙም አላስጨናነቃትም፣ የትንሽ ጊዜ ነው ያስጨናነቃት እንጂ ብዙም እንግዲህ ወጣ ገባ ግን ፈርቶ ነበረ ስትነሳ ያው ስለምትወደው ነው እንጂ ይሄን ይሄን እንደዚህ ሲላት አንዳንድ ሰው እሺ በቃ ብሎ ጣል አድርጎ የሚወጣ ሰው ይኖራል፣ ተናዶ ማለት ነው። አሁን እሷ ሌላ እቅድ ቢኖራት ሌላ ነገር ቢኖራት ይህን ነገር ብለኸኛል ብላ ችላ ትታ ጣል አድርጋ መውጣት ትችላለች። ግን እሷ ደግሞ በሱ ስለምትተማመንበት ካለሱ ሌላ ስለሌላት ቻለችው እና ዝም አለችው እላችኋለሁ። ሰው ቤተሰቦች የዛሬ ቪዲዮ ይህን ይመስላል። ከወደዳችሁ share፣ like አድርጉ። Subscribe፣ share፣ comment፣ ሀሳብ አስተያየት በማስቀመጥ ቤተሰብ ሆኖ በሌላ ደግሞ እስቲ በቀጣይ በጥሩ ነገር እስከ ስንመጣ ድረስ መልካም ጊዜ ይሆንላችሁ። ሀይሚዬና ብሩኬ የመልካም የጊዜ የፍቅር ጊዜ ያደርግላችሁ። Bye bye።